ለአንድ አካባቢ የሰውነታችን ክፍል ላይ ለሚፈጠር ምቾት ማጣት የምንሰጠው ስያሜ ማለት ነው። ለምሳሌ እነዚህ ሰዎች እዚህ የምታዩት ስዕል ላይ እዚህ ላይ የግራ እጁ ላይ ቀይ ምልክት አለ። የህመም ያለበት ቦታ ነው፣ አንገት አካባቢ። እንደዚሁ ደግሞ ይሄኛውን እንደዚህ ስናየው በግራ እጁ ሆኖ ሙሉ እጁን አካባቢ ህመም አለ ማለት ነው። በዚህ አካባቢ ያለን ምቾት ማጣት ምን እንለዋለን ማለት ነው? ህመም ብለን እንገልጸዋለን ማለት ነው። ህመምተኛ ማለት የሆነ የሰውነት ክፍሉ ወይም ደግሞ ሙሉ በሙሉ ሊሆን ይችላል ህመም ላይ ያለ ማለት ነው። ህመም የሚከሰትበት ምክንያት ምንድነው? የአንድ የሰውነታችን ክፍል ውስጥ ያለ የነርቭ ገመድ ከዛ አካባቢ ላይ ጫና የተፈጠረበትን ወይም ደግሞ በአካባቢ ላይ ያሉ የሰውነታችን ሴሎች ጫና ተፈጥሮባቸው ያለ መሆኑን ለማሳየት ነው ህመም የሚሰማን ማለት ነው። ያንን መልእክት ወደ ምን ያስተላልፋል ማለት ነው? ወደ አእምሯችን በጭንቅላታችን ያስተላልፋል። ህመሙ ያለበት ቦታ ላይ ምን እናደርጋለን ማለት ነው? ህመም ይሰማናል፣ የጭንቀት እና ያለመመቸት ስሜት ይሰማናል ማለት ነው። ስለዚህ ለምሳሌ ይህ ሰውዬ እዚህ እጁ ጋር ነው የሚያመው ማለት ነው። የምን ምልክት ነው የሚለውን በኋላ ላይ እናያለን ማለት ነው። ለማንኛውም ህመም ግን ይሄንን ይመስላል። ስለዚህ በ sensory neurons የምንላቸው ወይም ደግሞ መልእክት ማስተላለፊያ ገመዶች አማካኝነት የሚተላለፍ ነው ማለት ነው። እጃችንን እሳት ቢያቃጥለን ወደ አእምሯችን መልእክቱ ይተላለፋል ማለት ነው። አእምሯችን ደግሞ የሚወስደውን እርምጃ ይወስዳል። በዛ ላይ ደግሞ ህመሙን sense ያደርጋል ወይም ይረዳል ማለት ነው። ቀዝቃዛ ውሃ ከሆነ ቀዝቃዛ ነው ብሎ ይረዳል። ትኩሳት ያለበት ወይም ደግሞ ትኩስ ነገር ከሆነ ትኩስ ነው ብሎ ይረዳል ማለት ነው። ብዙዎቹ ህመሞች ለራስ ህመም የሚዳርጉ ናቸው። ብዙ ህመም ሲያመን፣ ጉንፋን ሲይዘን እና የተለያዩ በሽታዎች ወባ፣ የኩላሊት በሽታ፣ የጉበት በሽታ፣ ጨጓራችን ሲያመን፣ ሲደብረን ጭምር ምን ይሆናል ማለት ነው? ህመም ይኖራል ማለት ነው ጭንቅላታችን ላይ። ጭንቅላታችን ሁሉንም ህመሞች የሚያስተባብር፣ ሁሉንም የሰውነታችን ክፍል የሚያስተባብር ስለሆነ ልክ አፍንጫ ሲመታ አይን ያለቅሳል ለካ እንደሚባለው የሆነ ቦታ ላይ ሰውነታችን ክፍል ሲጎዳ ጭንቅላታችን ሊያመን ይችላል ማለት ነው። የብዙ በሽታዎች ምልክት ነው ጭንቅላታችንን ወይም የራስ ምታት የምንለው ማለት ነው። በዚህ ሁኔታ አንዳንድ ህመሞችን ቀነስ ማድረጊያ ዘዴዎችንም እዚሁ ላይ ጠቁሚያችሁ ልለፍና ወደ ቀጣዩ ወደ ዛሬ ጉዳይ እንገባለን ማለት ነው። ህመም እንግዲህ ሲያመን ለምሳሌ ራስ ምታት ሲያመን ራስ ምታቱን መቀነስ የምንችልባቸው ዘዴዎች አሉ። በሌሎች ቪዲዮዎች በደንብ አድርጌ የምመለስበት አለው። ለዛሬ ግን ምንድነው፣ ብዙ ጊዜ አንዳንድ የገጠር ሰዎችም ራሳቸውን ሲያማቸው ራሳቸውን ላይ የሚጠመጥሙት ሻሽ ነገር ታያላችሁ። ለምንድነው ሻሽ ሲጠመጥሙ? የነርቭ ገመዶች በትክክል መልእክት ማስተላለፍ ስለማይችሉ ጫና አድርጎ ስለሚይዘው soft የነርቭ ገመዶች የምንላቸው በተለይ በጆሮአችን ላይ አካባቢ ያሉ፣ እዚህ አካባቢ ያሉ፣ በአጥንት የተከበበ አይደለም፣ ወደ አእምሯችን የሚገናኝበት ክፍት የሆነ ቦታ ስለሆነ ሻሽ ሲጠመጥሙ ምን ይሆናል ማለት ነው? እዚህ አካባቢ ያሉትን ነርቮች ትንሽ መልእክት የማስተላለፍ ሂደታቸውን ስለሚገታው ትንሽ ህመሙ ቀነስ ይላል ማለት ነው። የራስ ምታት ቀነስ። ስለዚህ በእጃችንም ጫን ጫን ማድረግ እንችላለን። እዚህ አካባቢ እዚቺ ምልክቷ የምታሳየን አካባቢ ላይ ምን ማድረግ እንችላለን ማለት ነው? ጫን ጫን ማድረግ ከጆሮአችን ወደ ላይ ያለው አጥንት የሌለበትን የጭንቅላታችን ክፍል በእጃችን ጫን ጫን አድርገን ስንይዘው ወይም ጫን ጫን ስናደርገው ምን ይሆናል ማለት ነው? ትንሽ የራስ ምታቱ ቀነስ ሊል ይችላል ማለት ነው። ሌላ ደግሞ modulation የምንለው አለ። ህመሙ እንዳይሰማን የሚያዝናናን ነገር ማድረግ ማለት ነው። ህመም እንዳይሰማን የሚያዝናናን ነገር ማድረግ ለምሳሌ ሙዚቃ መክፈት ሊሆን ይችላል፣ ከሰው ጋር ማውራት ሊሆን ይችላል። ወደ መናፈሻ መሄድ ሊሆን ይችላል፣ walk ማድረግ ሊሆን ይችላል። ከሰው ጋር ሻይ ቡና እያሉ ማውራት ሊሆን ይችላል። ስለዚህ እሱን ስናደርግ አእምሯችን በዚህ በኩል በሰውነታችን ተላልፎ የሚመጣውን ህመም እና የእኛን ጨዋታ ወይም ለምሳሌ ሙዚቃ ከሆነ ሙዚቃውን አንድ ላይ modulate ሲያደርገው ወይም ደግሞ አንድ ላይ ሲያጣምረው ማለት ነው፣ ምን ይሆናል ማለት ነው? Average ያደርገዋል፣ ትንሽ ህመሙን ቀነስ ያደርገዋል ማለት ነው። ቀነስ ያደርገዋል ማለት ነው። ስለዚህ ህመም በዚህ መልኩ መቀነስ እንችላለን። የልብ ህመም ብዙ ጊዜ ሲያመን የትኛውን የሰውነት ክፍል ሊያመን ይችላል? የትኛውን የሰውነት ክፍል ሊያመን ይችላል? አንድ ሰው ልቡ የተጎዳች ከሆነ፣ የልብ ህመም ብዙ አይነት ነው። በተለይ ግን ለረጅም ጊዜ የቆየና ወደማይመለስ ደረጃ የደረሰ የልብ ህመም እና በጊዜያዊነት የተከሰተ የልብ ህመም የምንለው አለ። Chronic እና acute የምንለው ማለት ነው። ስለዚህ acute ም ሊሆን ይችላል chronic፣ በተለይ ደግሞ acute ሲሆን ወደ chronic ደረጃ ሊሸጋገር ያለ የልብ በሽታ ልባችን ያለችው እዚህ ጋር ነው። እዚች ምልክቷ ላይ የምታዩት አካባቢ ላይ ነው ያለችው። የልብ ምታችንን በማዳመጥ መከታተል እንችላለን ማለት ነው። እዚህ አካባቢ ይሄ ደረት አካባቢ የምናየው ከፍ ብሎ ያለው ነገር ልባችን አይደለም። ልባችን ያለችው እዚህ አካባቢ ነው ማለት ነው። እዚህ አካባቢ በግራ ደረታችን ላይ ነው ያለችው። በሴቶችም በወንዶችም ላይ በከፍተኛ ደረጃ ያለማቋረጥ የልብ ምትን ትቀጥላለች ማለት ነው። እዚህ ውስጥ ላይ የተለያዩ ችግሮች ሊፈጠሩ ይችላሉ ማለት ነው። ሊፈጠሩ ይችላሉ። ስለዚህ ህመም የተለያዩ ህመሞች ለምሳሌ ወደ ልብ የሚወስደው የደም ቧንቧ ሲዘጋ በምን በኮሌስትሮል፣ ኮሌስትሮል ምንድነው? ጮማ ስጋ ማለት ነው። ጮማ ዘይታማ የሆነ ነገር ስናበዛ ያ የልብ ወደ ልብ የሚወስደው የደም ቧንቧ ሲዘጋ coronary artery ይባላል። ምን ይሆናል ማለት ነው? ልብ በትክክል መምታት አትችልም። ልክ ኦክስጂን እያገኘች እንደፈለገች መምታት አትችልም ማለት ነው። ሰውየው የሆነ ነገር ሲሰራ ደክመዋል። ዝም ብሎም ቁጭ ብሎ ሊደክመው ይችላል ማለት ነው፣ እንደ የልብ ህመሙ ደረጃ። ስለዚህ እዚህ ላይ የሚፈጠር ችግር ህመሙ ወደ ግራ እጅ ሊሄድ ይችላል። ልብ በሉ፣ ግራ እጅ ነው የሚሄደው፣ ቀኝ እጅ አካባቢ ብዙ ጊዜ አይሄድም። ወደ ግራ እጅና እንዲሁም ደግሞ ወደዚህ ወደ ግራ አገጭ ወይም ደግሞ መንጋጋ አካባቢ ሊሄድ ይችላል። እንዲህ አይነት ህመም ያለባችሁ ሰዎች ወደ ሕክምና ሂዶ መመርመሩ በጣም በጣም የተሻለ ነው ማለት ነው። በጣም የተሻለ ነው ማለት ነው። ስለዚህ ወደ ሕክምና ሄደን መታከም ይኖርብናል። እንዲሁም የልባችን ምን ደረጃ ላይ ነው ያለችው የሚለውን የችግሩን ደረጃ መለየት እንችላለን። ቶሎ ብለን መታከም ያስችለናል ማለት ነው። ስለዚህ የልብ ህመም በሽታ ለብዙዎቹ የልብ ህመም በሽታ ምልክቱ ምንድን ነው ሲባል በግራ በኩል ያለ የእጃችን ህመም እስከ እጃችን እስከዚህ ድረስ የሚደርስ ነው። በተለይ ስንጥቅ የሚያደርግ ህመም ነው ማለት ነው። መንጋጋችን ድረስ የሚደርስ ደግሞ አንገታችንን ጨምሮ በዚህ በኩል በግራ በኩል ያለ ህመም ሲሆን የልብ በሽታ ነው የሚያሳይ ነው ማለት ነው። ከጀርባ ስናየው በግራ እጅ በኩል እንደዚሁ ትንሽ ገባ ብሎ ደረት፣ የግራ ደረት ማለት እኮ ነው። የግራ ደረት አካባቢ አንገትን ጨምሮ በግራ በኩል ያለ ህመም ሊሰማን ይችላል ማለት ነው። ይህ የልብ በሽታ ምልክት ነው ማለት ነው። Appendix ምንለው ወይም የትርፍ አንጀት ምንለው እዚህ አካባቢ ነው ህመሙ የሚሰማን፣ ሆዳችን ላይ ነው የሚሰማን። በነገራችን ላይ appendix ወይም ትርፍ አንጀት ነው ይሄ። አንድ ሰው ትርፍ አንጀት ሊያመው የሚችልበት ምክንያት አለ። አንደኛ ባክቴሪያ ከወፍራሙ አንጀት የምንለው አለ። ከወፍራሙ አንጀት ተቀጥላ ነው ያለችው ይቺ ትርፍ አንጀት የምንላት፣ ስራ የላትም ብዙ ጊዜ። ስለዚህ ከዚህ ከወፍራሙ አንጀት ያሉ ባክቴሪያዎች ወደ ውስጥ ገብተው ኢንፌክሽን ወይም ደግሞ ብክለት እዛ ውስጥ ከፈጠሩ ምን ትሆናለች ማለት ነው? ታብጣለች። በጣም ታብጣለች። ስታብጥ ምን ይሆናል ማለት ነው? ከፍተኛ የሆነ ህመም ይፈጥራል ማለት ነው። ከፍተኛ የሆነ ህመም ይፈጥራል። ይህ ህመም አጣዳፊ ህመም ነው። ጊዜ የሚሰጥ አይደለም። በጣም ጭንቅ ጭንቅ የሚል ምቾት የሌለው ከፍ ያለ ህመም ነው ማለት ነው። ሆዳችን አካባቢ ነው የሚሰማን። የታችኛው ሆድ አካባቢ ከእምብርታችን በታች በተለይ ሊሰማ ይችላል። በዚህኛው በኩል ሊሰማ ይችላል። በቀኝም በግራም በኩል ሊሰማን ይችላል ማለት ነው። ልብ በሉ፣ ሆድ አካባቢ ነው። እዚህ ጋር ተጨማሪ ምልክት መውሰድ እንችላለን። ብዙ ጊዜ ማታ ሰው ሊያመው ይችላል ድንገተኛ። ወደ ሕክምና ቶሎ መውሰድም አለብን። ቶሎ ከወሰድን በጣም በቀላሉ በኦፕሬሽን መድኃኒት ሲሰጠው ሰውየው እንዲሁ ኦፕሬሽን ሳይሰራለትም ሊድን ይችላል። ነገር ግን መድኃኒት ተሰጥቶትም ኦፕሬሽኑ ሊያስፈልገው ይችላል ማለት ነው። እሱን ዶክተሮቹ ናቸው የሚወስኑት። ከዛ በኋላ ኦፕሬሽኑ ሲሰራ እዚህ ጋር ያበጠው ነገር ተቆርጦ ሲወጣ ሰላም ይሆናል ማለት ነው። በጣም ቀላል እንትን ነው ማለት ነው። ከዘገየን ግን ምን ይሆናል ማለት ነው? ከቁጥጥር ውጭ ይሆናል። ለምሳሌ ያበጠው ትርፍ አንጀት ከፈነዳ የእሱ ባክቴሪያዎች ወደ ምን ይሆናል? ወደ ሌላው የሰውነታችን ክፍል ይበተናል ማለት ነው። ከቁጥጥር ውጭ የሆነ ነገር ይሆናል ማለት ነው። ስለዚህ ሕክምና ቶሎ ያስፈልጋል ማለት ነው። ማታ ድንገት ሊያመው ይችላል አንድ ሰው ይሄ ነገር።
የሚከሰተው ብዙ ጊዜ በሩጫ፣ በእንቅስቃሴ፣ በምናምን አይደለም። በልቶ መንቀሳቀስ በዚህ በዚህ አይደለም። ሻወር በመውሰድ ምናምን የሚባለው ነገር ብዙም አይደለም ማለት ነው። የተወሰነ risk ሊኖረው ይችላል፣ ግን ይሄ ነው የተባለ ያን ያክል አይደለም። ምክንያቶቹም ግልጽ ላይሆን ይችላል። ግን ዋናው መነሻ ምንድነው? ባክቴሪያዎቹ እዛ ውስጥ ላይ የሚፈጥሩት ነው። እንደገና ደግሞ አንዳንድ ጊዜ ምግብ በስህተት ወደዚህ perforate አድርጎ ወይም ደግሞ ቀዳዳ ነገር ፈጥሮ ከገባ ያው ባክቴሪያዎችን ይዞ ይገባል። እዛ ውስጥ መግባት የለበትም። ምክንያቱም ምንም የሚሰራው ስራ ስለሌለ ማለት ነው። እብጠቱ ይቀጥላል ማለት ነው። ወይም ደግሞ ህመሙ ይቀጥላል ማለት ነው። ከበድ ያለ ህመም ነው። ይህ ሰው እግሩን አንስተን ስናንቀሳቅሰው እግሩን እዚህ ጋር ይሄ ጉልበት ነው። ጉልበት አካባቢ አንስተን እጥፍ ስናደርገው ከፍ ያለ ህመም ይሰማዋል። ጉልበቱ እንደዚህ ወደ ሆዱ እጥፍ በጀርባው ተኝቶ ማለት ነው። እጥፍ ዘርጋ በምናደርግበት ሰዓት በጣም ከባድ ህመም ይሰማዋል። ይህ ሰው ምንድነው ማለት ነው? ትርፍ አንጀት ያለው ነው። ይህንን በቀጥታ ወደ ህክምና መውሰድ ነው ማለት ነው። ህክምና ላይ መፍትሄ በቀላሉ የሚያገኝ ይሆናል ማለት ነው። ሌላኛው የኩላሊት ነው። ኩላሊታችንን ሲያመን ብዙ ጊዜ ከጎን ነው የሚሰማን፣ ከጎን ነው። እዚህ ጋር ፊት ለፊት ያለው ላይ ብዙም አልተደረገም። ሆድን አያምም ለማለት ነው። ሆድን እንደማያም ለማሳየት ነው እንጂ ኩላሊት ያለው እዚህ ጎን ላይ ነው፣ በዚህ በጎን ነው። ስለዚህ ጎንና ጎናችን ያመናል ማለት ነው። የዚህ ሰውዬ ላይ እንደምታዩት እዚህ ጋር ኩላሊት አለች፣ አንድ ኩላሊት፣ እዚህ ጋር አንድ ኩላሊት አለች። በነገራችን ላይ በአንድ ኩላሊት መኖር ይቻላል። ከሁለቱ ኩላሊቶች ውስጥ በአንድ ኩላሊት አንድ ኩላሊት ወይ ሌላ ሰው ለግሶ መኖር ይቻላል ማለት ነው። ምናልባት ይችኛዋ ኩላሊት የሆነ አጋጣሚ ከተጎዳች ምን ይሆናል የሚለው እንዳለ ሆኖ ግን በ normal ህይወት አኗኗር መኖር ይችላሉ። አንዳንድ ሰዎችም አሉ በተፈጥሯቸው አንድ ኩላሊት ብቻ ያላቸው ማለት ነው። የአልትራሳውንድ፣ የተለያዩ የምስል ማሳያ ሕክምና መመርመሪያ መሳሪያዎች ስንጠቀም ብዙዎቻችን አንድ ኩላሊት ብቻ ያለን ልንሆን እንችላለን ማለት ነው። ስለዚህ በዚህ በጎንና በጎን ነው። ኩላሊት የሚያጠቁ በሽታዎች አሉ። ከነሱ ውስጥ በባክቴሪያ መጠቃትን እንደ ምሳሌ መውሰድ እንችላለን። ኩላሊት በባክቴሪያ ሊጠቃ ይችላል። እንዴት ብሎ ነው ሊጠቃ የሚችለው? ከሽንት በብዛት እዚህ አካባቢ ነው ሽንት የሚጠራቀመው። ሽንት ከተጠራቀመ በኋላ ወደ ላይኛው ኩላሊት ሊሄድ ይችላል ማለት ነው። የተጠራቀመው ሽንት እየሞላ እዚህ ፊኛ ውስጥ እየሞላ እየሞላ ምን ይሆናል ማለት ነው? ወደ ላይ ሊሄድ ይችላል። ወደ ላይ ሲሄድ ደግሞ ምንድነው እዚህ ታች ላይ ያለውን ባክቴሪያዎች ይዞ ይሄዳል ማለት ነው። እነዛ ባክቴሪያዎች እዛ ኩላሊት ላይ ሄደው ችግር ሊፈጥሩ ይችላሉ ማለት ነው። ስለዚህ እሱ ምን ሆነ ወደ inflammation ወይም ወደ አካባቢውን ወደ መረበሽ ደረጃ ሂዶ ምን ይሆናል ማለት ነው? እዚህ ጋር ህመም ይፈጥራል። እና የጎን አጥንታችንን ጫን ጫን ስናደርገው የሚያመን ከሆነ የኩላሊት በሽታ ነው ማለት ነው። ግልጽ ነው። የኩላሊት በሽታ የምንለው ብዙ ጊዜ የጎን አጥንታችን ኩላሊታችን ያለችበት ቦታ ላይ ማለት ነው። በአጥንት ትንሽ ከለላ ተሰጥቷት ነው ያለችው እቺ ኩላሊት የምንላት። ምክንያቱም በጣም አስፈላጊ የሰውነታችን አካል ወይም ስራ የምትሰራልን አካል ስለሆነች ትንሽ አጥንታችን እዚህ ሸፈን አድርጎ ነው የሚይዛት የጎን አጥንታችን። ስለዚህ ያንን ጫን ጫን ስናደርገው የሚያመን ከሆነ በጎንና በጎን በጎንና በጎን የሚያመን ከሆነ ምንድነው ማለት ነው? የኩላሊት በሽታ አለብን። ህመሙ እዚህ አካባቢ ነው ማለት ነው። እዚህ አካባቢ ትንሽ ዝቅም ሊል ይችላል፣ ግን በአብዛኛው እዚህ የላይኛው ክፍል ላይ ጫን ጫን ስናደርገው በተለይ ደግሞ rebound tenderness እንለዋለን። በእጃችን ጫን ስናደርገው የሚያም ከሆነ፣ ህመሙ ወጋ ወጋ የሚያደርግ ከሆነ ምንድነው ማለት ነው? የኩላሊት በሽታ ነው ማለት ነው። መታከም ያስፈልጋል። ወደ ከፋ የኩላሊት ደረጃ ሁላችንም የኩላሊት በሽታ በተለያየ አጋጣሚ አሞን ሊያውቅ ይችላል፣ አሞን ሊያውቅ ይችላል። ያ ግን ቀላል ነው ማለት ነው። በህክምና የሚድን 5 ቀን ከ3 ከ5 ቀን መድኃኒት ወስዶ amoxicillin የመሳሰሉ መድኃኒቶችን ወስዶ መዳን የሚችለው ነው። በቆየን ቁጥር ግን ይሄ በጣም ብዙ ስራዎችን የምትሰራልን ኩላሊታችንን እያጣን ነው ምን ሄደው ማለት ነው። ምን ይሆናል ማለት ነው? ጉዳቱ የከፋ ይሆናል። የማይመለስ ላይ ወደ ኩላሊት እጥበት ወደ ላይ ወደ ደረጃ ይሄዳል ማለት ነው። ይህ የኩላሊት በሽታ ምልክት ነው ማለት ነው። እዚህ አካባቢ ህመም ከተሰማን። እሺ፣ gall bladder እና liver የምንላቸው እዚህ ጋር እንምጣና liver የምንለው ወይም ደግሞ ጉበት የምንለው እዚህ አካባቢ ነው ያለው። በጣም ትልቅ ኦርጋን ነው። ጉበት በግ ወይም ፍየል ሲታረድ አይታችሁት ከሆነ ቡናማ color ያለው ለብቻው ተቀምጦ እዚህ ጋር የምናገኘው በቀኝ ሆድ ክፍላችን የምናገኘው ነው ማለት ነው። ቅድም የልብን በግራ በኩል ነው ብዬ ነበር። በቀኝ በኩላችን ደግሞ ምንድን ነው ማለት ነው?
ይሄንን liver የምንለውን ጉበት እናገኛለን። ጉበት በዚህ አካባቢ ነው። በጣም ብዙ ስራዎችን ይሰራል። ከ500 በላይ ስራዎችን ይሰራል በሰውነታችን ውስጥ ማለት ነው። ብዙ ስራዎችን ስለሚሰራ ትልቅም ነው በመጠንም እና ደግሞ እጅግ አስፈላጊያችን ነው ማለት ነው። ስለዚህ እዚህ አካባቢ ነው ያለው። ህመም በዚህ አካባቢ የሚሰማን ከሆነ ምንድነው የጉበት በሽታ ሊኖርብን ይችላል ማለት በጀርባችን ስናየው እዚህ አካባቢ ማለት ነው። በተለይ ግን ፊት ለፊት ህመሙ ይኖራል ማለት ነው። ልክ እንደ ኩላሊት ሁሉ ኩላሊቶች ያሉት በዚህና በዚህ ነው፣ እዚህና እዚህ ነው። ጉበታችን ደግሞ እዚህ ጋር ነው ያለው፣ ትልቅ ነው። ወደ ውስጥ ገባ ብሎ ወደ አጥንታችን ወደዚህም ትንሽ ወረድ ይላል ማለት ነው። ስለዚህ እዚህ አካባቢ የሚሰማን ህመም ካለ የጉበት ህመም ነው ማለት ነው። የጉበት ህመም ብዙ አይነት ሊሆን ይችላል። ልክ 500 በላይ ስራዎች እንደምትሰራ ሁሉ እነዛን ስራዎች የሚያስተጓጉሉ የተለያዩ አይነት በሽታዎች ሊኖሩ ይችላሉ። የተለያዩ በሽታዎች ግን ህመሙ እዚህ አካባቢ በመኖሩ ምክንያት ጉበታችን ነው ብለን ልንጠረጥር እንችላለን ማለት ነው። Gall bladder የምንለውም እንደዚሁ ነው። Gall bladder ማለት የሐሞት ከረጢት ማለት ነው። ሐሞት ከረጢትና ጉበት ተያያዥነት አላቸው። የሚሰሩት ስራ ዝምድና ስላለው ተያያዥነት አላቸው። ስለዚህ ተያያዥነት ስላላቸው እዚህ አካባቢ ነው ህመሙም ተመሳሳይ ቦታ ነው የሚሰማን ማለት ነው። Gall bladder የምንለው የሐሞት ከረጢት ለምሳሌ ከሚያመን ህመም ብንወስድ የሐሞት ጠጠር በአንዳንድ እንስሳት ላይ ወርቅም ይገኛል ይባላል። በእንስሳት ሐሞት ውስጥ እዛ ውስጥ ላይ የሚፈጠሩ ጠጠሮች ቦታውን ሲያጨናንቁት ወይም ደግሞ ወደ እዛ ሐሞት ከረጢት ውስጥ ያለውን የሐሞት ፈሳሽን ሲያግቱት ምን ይሆናል ማለት ነው? ከባድ ህመም ሊሰማን ይችላል። ህመሙ ቀላል አይሆንም ማለት ነው። ስለዚህ እሱ በሚኖርበት ሰዓት ህመሙ እዚያ አካባቢ ይሰማናል ማለት ነው። ይሄ የ gall bladder የሐሞት ከረጢት እና የጉበት በሽታ ህመም ምልክቶች ናቸው ማለት ነው። ቦታውን ነው የሚያሳየን። Pancreas የምንለው ጣፊያ ነው። ጣፊያ የሚሰራልን ስራ ምንድን ነው? ለምሳሌ ከሚሰራቸው ስራዎች ውስጥ አንዱ ምንድን ነው ማለት ነው? የስኳር በሽታን የስኳር መጠንን ደም ዝውውራችን ውስጥ ላይ የሚያመጣጥንልን ኢንሱሊን የተባለ ሆርሞን ያመነጭልናል። Glucagon የሚባልም አለ። የስኳር መጠንን ነው የሚያመጣጥኑልን፣ መጨመር መቀነሱን ያመጣጥኑልናል ማለት ነው። ስኳር ዝም ብሎ ልቅ በሆነ ሁኔታ ለምሳሌ ስኳር የበዛበት ምግብ ወስደን ወዲያውኑ ስኳሩ እንደገባ ትንሽ ሊጨምር ይችላል። ወዲያውኑ ግን ምን ያደርጉታል? ያመጣጥኑታል። እዚህ ጋር ያሉ ጣፊያ ላይ የሚመነጩ ነገሮች ማለት ነው። ሙሉ ሰውነታችን ላይ ያለው የስኳር መጠን ተመጣጣኝ መሆን አለበት። ካልሆነ ግን ምን ይሆናል? ጎጂ ነው ለሰውነታችን፣ ለአእምሯችን ሴሎች በተለይ የማሰብ እና የተለያዩ ነገሮችን ሊጎዳ የሚችል፣ የማስታወስ ችሎታ ሊቀንስ የሚችል ነው ማለት ነው። ያ እንዳይሆን ጣፊያ ሆርሞኖችን ያመነጫል። ኢንሱሊን እና glucagon ይባላሉ። ሰምታችሁ ታውቁ ይሆናል። ኢንሱሊን በሕክምናም የሚሰጥ መድኃኒት ነው ማለት ነው። የስኳር በሽተኞች እዚህ pancreas ወይም ጣፊያ የምንለው ማመንጨት ሲያቆም፣ ስለዚህ ጣፊያ በተለያዩ ህመሞች ሊኖሩት ይችላሉ፣ በተለያየ ምክንያት ማለት ነው። ስለዚህ እዚህ አካባቢ ነው ሆድ ዙሪያውን ሆድ አካባቢ የህመሙ ሊሰማን ይችላል ማለት ነው። መገኛው የጣፊያ የነጩ ነው የምታዩት አካባቢ ነው ማለት ነው። እዚህ አካባቢ ሙሉ ሆዳችንን ሊያመን ይችላል ማለት ነው። እዚህ ጋር የተሰማን ህመም ወደዚህም ወደዚህም ተሰራጭቶ ሊሰማን ይችላል ማለት ነው። ሊሰማን ይችላል። ሆድ ወይም ደግሞ የጨጓራ በሽታ ነው። Stomach ነው። ጨጓራን ስናይ እዚህ አካባቢ ነው የሚያመን፣ እዚህ አካባቢ ነው። ጨጓራ በሽታ ያለባቸው ሰዎች ይህንን ቪዲዮ ብትከታተሉት በጣም ጥሩ ነው። የጨጓራ በሽታ የሚያመን ብዙ ጊዜ ደረቴን ይፍቀኛል፣ ደረቴን ላይ በቃ ያሰቃየኛል ነው የምንለው። ብዙ ጊዜ ደረት ማለት ይሄ ሁሉ ደረት ነው፣ ግን እዚህ አካባቢ ነው ህመሙ የሚሰማን፣ ህመሙ የሚሰማን። ጨጓራ ያለው እዚህ አካባቢ ነው፣ እዚህ አካባቢ ነው፣ እንደዚህ እዚህ አካባቢ ነው ያለው። እዚህ አካባቢ ያለው ጨጓራ የጨጓራ መላላጥ ሊሆን ይችላል። ጨጓራ በሽታ የምንለው የጨጓራ በሽታ ብቻ ላይሆን ይችላል። በነገራችን ላይ የጉሮሮን የሚጨምር፣ ጉሮሯችን ምግብ ስንወስድ ጉሮሯችን አልፎ ነው የሚመጣው። የጨጓራ በሽታ በብዛት የሚያጠቃቸው ሰዎች ግን እዚህ ጨጓራ ላይ የሚመነጨው አሲድ ወደ ጉሮሮ ሊመጣ ይችላል። እዚህ ጋር ጉሮሮንና ጨጓራን ለያይቶ የምትዘጋው sphincter እንላታለን። Esophageal sphincter የምንላት ማለት ነው። እሷ ዘግታ የምትይዝ ውሃ ጠጥተን ለምሳሌ ዝቅ ብንል ውሃው እኮ አይፈስም። ለምን? እዚህ ጋር መቋጠሪያ ማሰሪያ አለ ማለት ነው።
ያቺ ማሰሪያ አንዳንድ ጊዜ በምትላላበት ሁኔታ በተለይ ጨጓራ በሽታ በሚበዛባቸው ሰዎች ላይ ምን ይሆናል? አሲድ ወደዚህ ይመጣል። ስለዚህ ይሄንን አካባቢ በተለይ የጉሮሮ አካባቢ ደግሞ አሲድ ከነካው ቶሎ ብሎ የሚቆስል ነው ማለት ለስላሳ ስጋ ስለሆነ እንደ ጨጓራ ሻካራ ወይም ጠንካራ አይደለም። ስለዚህ እዚህ አካባቢ ይሄንን በሙሉ ያቃጥለናል ማለት ነው። ያቃጥለናል ማለት ነው። ጨጓራችንም ላይ በጨጓራና በአንጀት መካከል ያለውን ቦታን ጨምሮ ምን ሊሆን ይችላል? ሊቆስል ይችላል ማለት ነው። ህመሙ የሚሰማን እዚህ ጋር ነው። ደረቴን ይፍቀኛል፣ ደረቴን ያቃጥለኛል፣ ምግብ እንደበላሁ ደረቴን ያቃጥለኛል፣ ይነፋኛል፣ ብዙ ምልክቶች ሊኖሩ ይችላሉ። ግን ህመሙ የሚሰማው በአብዛኛው እዚህ እንደምታዩት ነው። በጀርባ በኩልም ሊሰማ ይችላል ይሄ ነገር። በጀርባ በኩል የጨጓራ በሽታ ያለባቸው ሰዎች ይህን በትክክል ቪዲዮን እኔ ገለጻ ሳደርግላችሁ ትረዱኛላችሁ በልዩ ሁኔታ ምናልባት ህመሙ አሞን የማናውቅ ሰዎች ካልሆነ በስተቀር። ስለዚህ እዚህ አካባቢ ህመም ይሰማል በጀርባ በፊት ለፊትም ማለት ነው። በፊት ለፊትም መፍትሄዎቹንና እንዴት ምን ማድረግ አለብን የሚለውን በሌላ ቪዲዮ ነው የምመጣው። ህመሙ ግን እዚህ አካባቢ ነው የሚታየን ማለት ነው። ሌላኛው የሰውነታችን ዋነኛው አካል ደግሞ ሳምባ የምንለው ነው። ሳምባ ሲያመን ያው እዚህ እንደምታዩት እዚህ ነው ህመሙ የሚሰማን ማለት ነው። በተለይ ደግሞ በፊተኛው የደረታችን ክፍል ላይ ሳምባ በተለያዩ ምክንያቶች ሊያመን ይችላል። ለምሳሌ የሳምባ ምችን እንውሰድ። የሳምባ ምች የሚመጣው በባክቴሪያ ነው ወይም በቫይረስም ሊመጣ ይችላል። በባክቴሪያ የሚመጣውን ስናይ ባክቴሪያዎቹ ብዙ ጊዜ ብርድ መታን እንደዚህ እንደዚህ ነው የምንለው። ነገር ግን ብርድ ስለመታን ወይም ቅዝቃዛ ስለሆነ አይደለም። ባክቴሪያዎቹ ወደ ጨጓራ ወደ ሳምባችን ከገቡ በኋላ እዚህ ላይ መራባት ይጀምራሉ። መራባት ሲጀምሩ የሳምባን ተፈጥሯዊ አካባቢ መቀየር ይጀምራሉ። ለምሳሌ ቶሎ ብሎ እንግዲህ ሳምባ አገልግሎቱ ምንድነው? ኦክስጅን በዚህ ስንተነፍስ ወደ ገብቶ መለጠጥ መዘለጥና መሞላት አለ። መልሶ ደግሞ ወደ ውጭ ይገፋል ማለት ነው። ያንን ስራ ነው የሚሰራው። ልክ ልብ ደም አስገብታ ወደ ውጭ እንደምትረጨው ሁሉ ይሄ ደግሞ ኦክስጅንን አስገብቶ ወደ ውጭ ይረጭልናል ማለት ያስወጣልናል ካርቦን ዳይኦክሳይድን ማለት ነው። ያንን ስራ እንዳይሰራ ያስተጓጉላል ማለት ነው። ስለዚህ ምን ይሆናል? በምንተነፍስበት ሰዓት ከፍተኛ የሆነ ውጋት አለን ማለት ነው። ሰቅዞ የሚይዝ ለመንቀሳቀስ ምናምን የሚያስቸግር ነገር ያ ብርድ እንለዋለን። ነገር ግን የሳምባ ምች ነው፣ ባክቴሪያ ነው ወይም ቫይረስ ነው ምክንያቱ ማለት ነው። ስለዚህ መድኃኒት ነው መውሰድ ያለብን። ብርድ መቶኝ ነው ብለን መዘናጋት አያስፈልግም ማለት ነው። ቶሎ መታከም አለብን። በተለይ ደግሞ እድሜያቸው ከ70 ዓመት በላይ ለሆኑ ሰዎች የሳምባ ምች ሲይዛቸው ቶሎ ብሎ የሚያጠቃቸው እነሱ የሚተነፍሱበት ሰውነታቸው ደከም ያለ ስለሆነ በሳምባቸው አማካኝነት የሚተነፍሱት ነው እና እሱን ምን ቶሎ ካጠቃው ቶሎ ነው የሚደክሙ። ስለዚህ ማሳከም ይኖርብናል ማለት ነው። እኛም ሁላችንም ቢሆን በዚህ አካባቢ ህመም ከተሰማን የልብና የሳምባ እዚህ አካባቢ እንደመገኘታቸው ትንሽ ሊያመሳስላቸው ይችላል። ደረት አካባቢ ህመም ነው፣ ግን ይሄኛው ወደ ቀኝ እጅ ይሄዳል፣ ወደ ግራ እጅ ይሄዳል። የልብ ወደ ግራ እጅና ወደ አንገት ወደ መንጋጋ አካባቢ ይሄዳል ማለት ነው። የሳምባን ግን ስናይ በቀጥታ ሳምባ ላይ ነው። እዚህ ቀይ ሆኖ የምታዩት አካባቢ ላይ ህመም ይሰማናል። በተለይ ደግሞ ውጋት ነገር ይሰማናል ማለት ነው። ስንተነፍስ የሆነ መሀል ላይ ውግት አድርጎ የሚይዝ ማለት ነው። ያ ሰው ምን ማድረግ አለበት? የሳምባ ምች ስለሆነ ወዲያውኑ ሕክምና መውሰድ ይኖርበታል ማለት ነው። ባለሙያዎችን አማክሮ የሳምባ ምች በጣም ጥሩ ጥሩ የሆኑ መድኃኒቶች አሉ። እነሱን ስንወስድ ምን ይሆናል ማለት ነው? ወዲያውኑ እንድናለን ማለት ነው። ይሄንን ይመስላል የዛሬው ቪዲዮዬ። Subscribe ማድረግ ግን አትርሱ፣ ቀዩ ምልክት መጫን ማለት ነው። ብዙ መረጃዎች እንዲደርሷችሁ ማለት ነው። Like እና share አድርጉላቸው ለጓደኞቻችሁ በጣም።